ከሙዳይ ውስጥ፣ ከአቴቴ ሙዳይ ውስጥ ማለት ነው፣ ከጨሌው ከሚቀመጥበት ሙዳይ ውስጥ ሳንቲም ወስደው እየሄዱ እየሰረቁ ልብስ የሚገዙም፣ ሱሳቸውን የሚያበርዱም፣ መጠጥ የሚጠጡም ብዙ ወንድሞች ብዙ እህቶች እንዳሉ ሰምተናል በተለያዩ ገጠመኝ ላይ። መጨረሻቸው ግን ጥሩ ነው አይደለም። አንደኛ ዛሩ ለምን ገንዘቤ ነካህ ይላል፣ ይቀስፋል፣ ይማታል። ሁለተኛ ነገር ደግሞ ደስ ብሎትም ደግሞ መንፈሱ በሌላ በኩል ደግሞ ስታዩት ይሄንን ገንዘብ ወስዶ ራሳቸውን ለመጥፊያ ነው የሚያደርገው። ራሳቸውን ለማጥፊያ ወይም ደግሞ እንዲጠፉበት ነው የሚያደርገው። እና ዛፍ ስር የተገኘ ጭኮ፣ ይሄ ለመንፈሱ ተብሎ ወጥ ተሰርቶ ምናምን ቅቤ የሚቀባ ዛፍ ስር ምግብ አስቀምጠው እናቶች ይሄዳሉ። ዱርዬዎች መጥተው ተደብቀው መጥተው ጥርግ አድርገው ይበላሉ። ታዲያ ዛሩ በማን ውስጥ ነው ያለው? የልጆቻችሁ ውስጥ የለም? አንድ ሰፈር ላይ አንድ ሾላ አድባር ዛፍ ካለ፣ ቅቤ እየተቀባ ይመለክ የነበረ ዛፍ ካለና መንፈሱ ይብላ ተብሎ ዛፉ ስር ምግብ አምጥታችሁ አስቀምጣችሁ የሰፈር ጎረምሳ መጥቶ ከበላው ዛፉ ላይ የተቀመጠው ወይስ ልጆቻችሁ ላይ የተቀመጠው? ምን ያደርጋል ዛፉ ላይ? የሚያገኘውን ምንም ጥቅም የለውም ዛፍ ላይ። ዛፉ ላይ መንፈስ የለም ማለት አይደለም፣ ግን አንዳንዴ በሰዎች ላይ ሆኖ ዛፍ ላይ ይወጣል። አይታችኋል። አዳኝ ወርቁ ወይም ጨንገር የሚባለው መንፈስ ብዙ ጊዜ ዛፍ ላይ መውጣት ይወዳል። ሮጦ ነው የሚወጣው። ያው ዛሮች፣ አጠቃላይ ዛሮች ባህሪያቸው ተመሳሳይ ነው። ዛፍ ላይ ሮጦ የመውጣት ባህሪ ያለባቸው ሰዎቹ ይዞቶ ኧረ እባክህ አፉ በለን በቃ እሺ ችግር የለውም ቡናውን እናፈላላለን ውረድ ተብሎ በስንት መከራ ቡና ተፈልቶ ፈንዲሻ እየተበተነለት ነው የሚወርደው ከዛፍ ላይ። ስንት ሰው አለ እንደዚህ አይነት ነገር። ስንት ታሪክ እኮ ነው የምንሰማው።